የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔርን ቃል አብረን እንካፈላለን። ከመዝሙረ ዳዊት ምዕራፍ 73 ላይ ያለውን የእግዚአብሔር ቃል ሐሳብ ነው የምናየው። እግዚአብሔር በቃሉ ያስተምረናል። እግዚአብሔር በቃሉ ይሰራናል። መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ቃል የሚሰራ ነው ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ቃል የሚሰራ ነው፣ ሁለትም አፍ ካለው ሰይፍ ይልቅ እጅጉን የተሳለ ነው። ስለዚህ በእግዚአብሔር ቃል ዛሬ ሕይወታችን ይሰራል። ክብር ለጌታ ይሁን። በዛሬው መልእክታችን የምናየው ሐሳብ እንደ ርዕስ አድርጌ የተጠቀምኩት የጻድቁ ፈተና የሚል ነው። በመዝሙረ ዳዊት ምዕራፍ 73 ላይ የሚገኝ ሐሳብ ነው። ይህ የመጽሐፍ ቅዱስ ክፍል የሚናገረው የሚያወራው ስለ አንድ ሰው ነው። ያ ሰው አሳፍ ይባላል። አሳፍ ይባላል። አሳፍ ስለሚባል የእግዚአብሔር ሰው የሚናገር የመጽሐፍ ቅዱስ ክፍል ነው። ይህ ሰው በመጽሐፍ ቅዱስ ታሪክ ውስጥ ስናየው ይህ ሰው በእግዚአብሔር ቤት በዝማሬ የሚያገለግል፣ በቅኔ የሚያገለግል የእግዚአብሔር ሰው፣ የእግዚአብሔር ባሪያ ነበረ እና በሕይወቱ የገጠመውን ነገር፣ በሕይወቱ ያለፈበትን ተግዳሮት፣ በሕይወቱ የገጠመውን ነገርና ከዛ ሁኔታ ደግሞ እንዴት እግዚአብሔር ረድቶት እንዴት እንዳለፈ የእግዚአብሔር ቃል የሚያስተምረንን እውነት ነው ከዚህ ሰው ሕይወት የምንማረው። መጽሐፍ ቅዱስ እንደሚያስተምረው በመጽሐፍ የተጻፈው ሁሉ ለትምህርታችን ተጽፏል ይላል። ስለዚህ እግዚአብሔር ከዚህ ሰው ሕይወት ደግሞ ለሕይወታችን የሚሆን ነገር ያስተምረናል ብዬ አምናለሁ። ክብር ሁሉ ለጌታ ይሁን። ይህ ሰው አሳፍ ቅድም እንዳልኩት የእግዚአብሔር ሰው ነው። እግዚአብሔርን በጽድቅ የሚያገለግል ሰው ነው። በእግዚአብሔር ቤት በጽድቅ የሚኖር ሰው ነው። በጽድቅ የሚመላለስ ሰው ነበር። በሕይወቱ ግን አንድ ነገር ሆነ። አንድ ነገር በሕይወቱ ተከሰተ። በሕይወቱ የሆነውን ነገር ራሱ በምዕራፍ 73 ላይ ሲናገር ስለ ራሱ እንደዚህ ይላል። ምዕራፍ 73 ቁጥር 2 ጀምሮ እንደዚህ ይላል። አቤቱ ምዕራፍ 73 ቁጥር 1 ጀምሮ ሲናገር በቅድሚያ አቤቱ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው እያለ የእግዚአብሔርን ቸርነትና የእግዚአብሔርን በጎነት ይናገራል። እኔ ግን ብሎ ስለ ራሱ ሕይወት እንደዚህ አለ። እኔ ግን እግሮቼ ሊሰናከሉ ጥቂት ቀረ፣ አረማመዴ ሊወድቅ፣ እግሮቼ ሊሰናከሉ ተንሸራትቼ ሊወድቅ ጥቂት ቀረ እያለ ይናገራል። ለምንድን ነው እንደዛ የሆነው? ይህ ሰው በጽድቅ መንገድ የሚጓዝ ሰው ነበር። በእውነት ጎዳና የሚጓዝ ሰው ነበር። ለምንድን ነው ከጽድቅ መንገድ ወደ ኋላ ሊል ያለው? ወይም ከጽድቅ መንገድ ከጽድቅ ጎዳና እግሮቹ ሊሰናከሉ ጥቂት የቀረው ለምንድን ነው ብለን ስናይ መጽሐፍ ቅዱስ የሚናገረው ምንድን ነው? ወረድ ብለን ስናይ እንደዚህ አለ፣ የኃጢአተኞችን ሰላም አይቼ በአመፀኞች ኑሮ ቀንቼ ነበር ይላል። ይህ ሰው አስቡ እንግዲህ በጽድቅ እየኖረ በጽድቅ እየተመላለሰ ደግሞ በአመጽ የሚኖሩትን በጽድቅ የማይኖሩትን ሰዎች ሕይወትና ኑሮ አይቶ የቀና ሰው ነው። ቀናው አለ። በምንድን ነው የቀናው? ወረድ ብሎ ራሱ ይናገራል። አመጻቸው አይደለም ያስቀናው፣ ክፋታቸው አይደለም ያስቀናው። ነገር ግን በአመጽ እየኖሩ በክፋት እየኖሩ ነገራቸው የተደላደለ፣ ነገራቸው የተቃና የሚመስል፣ ነገራቸው የተከናወነ የሚመስል፣ ኑሯቸው የተባረከ የሚመስል፣ ምናልባት በዚህ ዘመን እኛ እንደምናስበው ሰዎች ተባረኩ ብለን ስናስብ በረከትን የምንቆጥርበት የራሳችን አቆጣጠር አለ። ልክ እንደዛ ተባረከ፣ እከሌ ተባረከ፣ በምንድን ነው የተባረከው፣ እንዴት ነው የተባረከው ሲባል ግን የመባረኪያው መንገድ የተባረከበት ሁኔታ ግን ከእግዚአብሔር ሐሳብ ወጥቶ ሊሆን ይችላል። በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ውስጥ ላይሆን ይችላል ያ ሰው የተባረከው። ነገር ግን ምን ብለን እናስባለን እኛ? ይህ ሰው ምን አለ? ተባረከ። ይህ ሰው ተባረከ፣ እከሌ እግዚአብሔር ባረከው ምናምን የምስጋና ፕሮግራም ሊያዘጋጅ ይችላል። ይህ ሰው እግዚአብሔር ባረከኝ ኑ አመስግኑልኝ ብሎ ምናምን ማለት ነው። ግን እንዴት ነው የተባረከው? እንዴት ነው ያንን በረከት ያገኘው ብለን ስናይ ያ በረከት ምናልባት በአቋራጭ የተገኘ ሊሆን ይችላል። ሁላችንም እንደምታውቁት ትዝ የሚላችሁ ከሆነ ስለ አብርሃም ሕይወት ስንመለከት እግዚአብሔር አብርሃምን ተስፋ ገባለት፣ ቃል ኪዳን ገባለት፣ ልጅ እንደሚሰጠው እንደሚባርከው። ነገር ግን አብርሃም እግዚአብሔር መጠበቅ፣ እግዚአብሔርን መታገስ መጠበቅ ስላልቻለ ሚስቱ አጋር፣ ሚስቱ ሳራ ግድ የለም በቃ እግዚአብሔር ያለው ሊሆን ይችላል፣ ነገር ግን ያ እስኪሆን ብላ ሌላ አቋራጭን መንገድ ስታዘጋጅለት እናያለን መጽሐፍ ቅዱስ ላይ። እሱም ከሷ ሐሳብ ጋር ተስማምቶ ወደ ማን ሄደ? ወደ አጋር ገባ። ወደ አጋር ገብቶ የተገኘው ልጅ እስማኤል ምናልባት በረከት ሊመስል ይችላል። ነገር ግን መጽሐፍ ቅዱስ ሲናገር በዛን ጊዜ ይላል በቤቱም ለቤቱም ችግር ሆነበት ይላል። በረከት ብሎ ያመጣው በአቋራጭ የተገኘው እስማኤል በአብርሃም ሕይወት፣ በአብርሃም ቤት፣ በአብርሃም ትዳር ምን ሆነ? ችግር ሆነበት። ይሄ በአብርሃም ሕይወት የሆነው ሁኔታ እስከ አሁን ዘመን ድረስ ተከትሎ ያለን ነገር ነው። ለምን በእስራኤልና በሌላው በፍልስጤም መካከል ያለው ልዩነት መሰረቱ ወይም የነዚህ ሁለት ህዝቦች የእስማኤላውያንና የይስሐቅ ህዝቦች ትውልዶች መፈጠር ምክንያቱ ማን ነው? አብርሃም ነው። የአብርሃም ስህተት ነው። በወቅቱ አብርሃም የተሳሳተው ነገር ነው እስከዚህ ዘመን ድረስ ተከትሎ ለብዙ ችግር ምክንያት እየሆነ መንስኤ እየሆነ ያለው። ስለዚህ ምን ለማለት ነው ያልኩት፣ በረከት ብለን የምናስበው ነገር የተገኘበት መንገድ እሱ ምናልባት እንደ አብርሃም በአቋራጭ የተገኘ ሊሆን ይችላል። በአመጽ የተገኘ ሊሆን ይችላል። ከጽድቅ ጎለን ከእውነት ጎለን ሊሆን ያመጣ ነው ሊሆን ይችላል። ነገር ግን እኛ ምን ብላለን? ተባረክን። ሰዎችም ሲያዩ ምናልባት እከሌ ተባረከ እከሌ ተባረከች ብለን ልናስብ ልናወራ የምስጋና ፕሮግራም ልናዘጋጅ እንችላለን። እና ይህ ሰው በአመፀኞች ኑሮ መቃናት፣ በአመፀኞች ኑሮ መስተካከል፣ እሱ ግን በጽድቅ እየኖረ ያለፈበት ውጣ ውረድ፣ ያለፈበት የህይወት challenge፣ የህይወት ትግል ጽድቅ ጽድቅ እያለ በእውነት እየኖረ እግዚአብሔርን እየፈራ እግዚአብሔርን እያገለገለ የሚኖረው ህይወት ግን ምን ሆነበት? በጣም ከባድ ሆነበት። በጣም ፈተና ሆነበት። ለዚህ ነው የጻድቁ ፈተና የሚል ሐሳብ ወይም የሚል ርዕስ የሰጠ ነው። የጻድቁ ፈተና በጽድቅ እየኖረ ይፈተናል። በአመጽ የሚኖሩ ደስ ብሏቸው ተደላድለው ተመችቷቸው ሲኖሩ፣ ይህ የእግዚአብሔር ሰው ግን በዚህ አይነት ፈተና ውስጥ ሲያልፍ እንመለከታለን። እሺ፣ ይህ ሰው በዚህ አይነት ሁኔታ ውስጥ ሲያልፍ ኑሯቸውን ሲያይ ህይወታቸውን ሲያይ ምን አልኩ አለ? ቀናውኝ አለ። ቀናው፣ በኑሯቸው ቀናው። ለሞታቸው እንኳን መጣጣር የለውም። ሞታቸው እንኳን ያማረ ነው። ሞታቸው እንኳን ደስ የሚል ነው። መጣጣር የለውም፣ ልፋት የለውም። ከምኞታቸው ይልቅ አገኙ ይላል። ከምኞታቸው ይልቅ አገኙ። ከምኞታቸው ይልቅ አገኙ። መጽሐፍ ቅዱስ ወገኖቼ ጌታ ይባረክ። እግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 34 ላይ የሚናገረ ነገር አለ። ምን ይላል? ልጄ ሆይ አለ በዛ ክፍል ላይ ይላል፣ መንገዱ በቃናችለት፣ ይቅርታ፣ መንገዱ በቀናችለት ነገር ግን ጥመትን በሚያደርግ ሰው አትቅና እያለ እግዚአብሔር ቃል ይናገራል። መንገዱ በቀናችለት ነገር ግን ምን በሚያደርግ? ጥመትን በሚያደርግ፣ በአመጽ ጎዳና በሚሄድ፣ በክፋት ጎዳና በሚሄድ፣ ነገር ግን መንገዱ በቀናችለት። ወዳጆች፣ መንገድ መቅናት፣ የመንገድ መሳካት፣ የነገር መከናወን የእግዚአብሔር አብሮነት ማረጋገጫ ላይሆን ይችላል። በጽድቅ መንገድ የመሄዳችን ማረጋገጫ ላይሆን ይችላል። ይህ ሰው መንገዱ ቀንታለታለች፣ ነገር ግን አካሄዱ ግን ጥመትን ያደርጋል፣ ክፋትን ያደርጋል። ስለዚህ በሱ ሰው ምን አትበል፣ አትቅና እያለ እግዚአብሔር ቃል ይናገራል። አትቅና፣ አትቅና። ዳዊት በጣም የሚገርመኝ የእግዚአብሔር ሰው ነው። አንድ ጊዜ እንደዚህ አለ፣ ኃጥእን አለ እንደ ዘንባባ ከፍ ብሎ ለምልሞ አየሁት አለ። እንደ ዘንባባ ከፍ ብሎ ለምልሞ አየሁት። ከዛስ ስመለስ ግን ምን አልኩት? አጣሁት፣ አጣሁት፣ ስፍራውንም አላገኘውም አለ። ስፍራውንም አላገኘውም። ለጊዜው ኃጥእ ሊያብብ ይችላል፣ ለጊዜው ከፍ ሊል ይችላል፣ ለጊዜው ሊታይ ይችላል። ነገር ግን ፍጻሜው ምንድን ነው ማለት ነው? ጥፋት ነው። ፍጻሜው ምንድን ነው? ውድቀት ነው። ውድቀት ነው ወገኖቼ ሆይ። ይህ ሰው ግን አሳፍ የተባለ እግዚአብሔር ሰው በአመፀኞች ኑሮ ቀንቼ ነበር አለ። በአመፀኞች ኑሮ ቀንቼ ነበር።
ምናልባት ዛሬ በሕይወታችን በጽድቅ እየተጓዛችሁ በእውነት ከጌታ ጋር እየኖረን እግዚአብሔርን እየፈራችሁ ነገር ግን ሰዎች በአመጽ ሲከብሩ፣ በኃጢአት፣ በክፋት፣ በአቋራጭ የበለጧችሁ ሲመስሉ፣ ከእናንተ ተሽለው የሄዱ ሲመስላችሁ ምናልባት እንደዚህ አይነት ልክ እንደ አሳፍ አይነት ስሜት እንደዚህ አይነት ህይወት ገጥሟችሁ ሊሆን ይችላል። ዛሬ ለእናንተ እግዚአብሔር መልእክት አለው። ሃሌሉያ። ከዛ ይህ ሰው እንደዚህ አለ። መጨረሻ ላይ ወደ ታች እየወረደ መጽሐፍ ቅዱስ ስናነብ ወደ እግዚአብሔር መቅደስ እስክገባ ድረስ ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። ወደ እግዚአብሔር መቅደስ እስክገባ ድረስ። ይህ ሰው ሲጨነቅ የነበረው፣ ሲቸገር የነበረው፣ ሲያዝን የነበረው፣ ሲቆዝም የነበረው፣ ቀናው እያለ ሲያለቅስ የነበረው፣ ሲማረር የነበረው ምን እስኪሆን ድረስ ነው? ወደ እግዚአብሔር መቅደስ እስክገባ ድረስ አለ። ወደ እግዚአብሔር መቅደስ መግባት ምን ማለት ነው ወገኖች? እግዚአብሔር መቅደስ መግባት ማለት ወደ እግዚአብሔር ቤት መምጣት ወይም church መምጣት ብቻ አይደለም። ወደ እግዚአብሔር መቅደስ እስክገባ ድረስ ያለ እግዚአብሔር ሰው ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር መገኘት እስክቀርብ ድረስ ማለቱ ነው። ወደ እግዚአብሔር መገኘት ስንገባ፣ የእግዚአብሔር ሕልውና ወዳለበት ሁኔታው ስንገባ፣ ምክንያቱም የእግዚአብሔር ሕልውና ያለው በቤተ ክርስቲያን ውስጥ ብቻ አይደለም። እግዚአብሔር በሁሉ ስፍራ የሚገኝ አምላክ ነው። በፈለግነው ጊዜ እግዚአብሔርን ስንፈልገው የሚገኝ አምላክ ነው። ስለዚህ ወደ እግዚአብሔር ሕልውና ስንቀርብ፣ ወደ እግዚአብሔር መገኘት ሀልዎቱ ስንቀርብ ምን አለ? ከዛ በኋላ ፍጻሜያቸውንም እስካይ ፍጻሜያቸውንም እስካስተውል ድረስ አለ። ወደ እግዚአብሔር መቅደስ ስንገባ ወዳጆች፣ የእግዚአብሔር ሕልውና ውስጥ እግዚአብሔር መገኘት ውስጥ ስንቀርብ ፍጻሜያቸውን እናስተውላለን። የጻድቅን ክብር፣ የጽድቅን ኑሮ ክብር እናያለን። የአመፅን የክፋትን መንገድ ፍጻሜ እናስተውላለን። እስካይ ድረስ አለ። ዛሬ ወገኖቼ በሕይወታችሁ ወደ እግዚአብሔር ህልውና፣ ወደ እግዚአብሔር አብሮነት መግባት እንዲሆንላችሁ ነው እጸልያለሁ። ቆዝማችሁ የነበራችሁ፣ እንደው ጽድቅ ጽድቅ ማለቴ ምን ጠቀመኝ፣ ምን ረባኝ፣ ምን አተረፍኩ እያላችሁ ስትቆዝሙ የነበራችሁ ሰዎች፣ ጸሎት የተዋችሁ፣ እግዚአብሔር ፊት መሆን ከእግዚአብሔር ጋር የነበራችሁን ህብረት ያቆማችሁ ሰዎች፣ እንደው አንዳንዶች ምናልባት እኔ አንዳንዴ እግዚአብሔርን አኮርፈዋለሁ። በቃ አኮርፏል፣ እንደ አባት እንደ ልጅ እግዚአብሔርን አኮርፈዋል። ለምን አልሰማኸኝም? ለምን አልሰጠኸኝም? ለምን ይህን አላረክልኝም ብዬ አኮርፋለሁ። እና እንዲህ አይነት እንደው ኩርፊያ ውስጥ ያላችሁ፣ እግዚአብሔርን እንደው አኩርፋችሁት በእግዚአብሔር በማጉረምረም ውስጥ ያላችሁ፣ ጸሎትን እግዚአብሔር ፊት መገኘት ምን ዋጋ አለው፣ መጸለይ ምን ዋጋ አለው ያላችሁ፣ ይህ ሰው ወረድ ብለን ስናይ እንደዚህ ነው ያለው። እንደው አለ እጆቼን በከንቱ አጠብኳል፣ እጆቼን በከንቱ ራሴን በከንቱ አጸደቅኩኝ አለ። በጽድቅ መኖሬ ምንድነው ዋጋው? ምንድነው ትርፉ? እጆቼን በከንቱ አጠብኩ፣ ራሴን በከንቱ አጸደቅኩ። በጽድቅ መኖር፣ በእውነት መኖር፣ ጌታን መፍራት ምንድነው ዋጋው? ምንድነው ትርፉ እያለ ያለ ሰው ነው። ግን ወደ እግዚአብሔር መቅደስ ሲገባ፣ ወደ እግዚአብሔር ሕልውና ሲቀርብ፣ ወደ እግዚአብሔር አብሮነት ሲቀርብ ፍጻሜያቸውን ማስተዋል ጀመረ። ኢየሱስ ያድናል። ዛሬ እጸልያለሁ ፍጻሜያችንን የኃጥአንን ፍጻሜ ወይም የክፋትን ፍጻሜ እንድናስተውል፣ የጽድቅን ክብር እንድናስተውል፣ እግዚአብሔር ጋር የመኖርን በጽድቅ የመኖርን እግዚአብሔር የመፍራትን ክብር እግዚአብሔር እንዲገልጥልን፣ አይኖቻችንን እግዚአብሔር እንዲያበራልን ዛሬ እጸልያለሁ። ክብር ለጌታ ይሁን። ከዛ ይህ ሰው እንደዚህ አለ። መጨረሻ ላይ ወደ እግዚአብሔር መቅደስ ሲገባ ፍጻሜያቸውን ሲያይ፣ ፍጻሜያቸውን ሲያስተውል ምን አለ? አቤቱ አለ፣ ወደ እግዚአብሔር ተመለሰ። በሰማይ ያለኝ ምንድን ነው? በምድርስ ከአንተ በቀር የምሻው የለኝም አለ። ጌታ ይመስገን። በምድር ከአንተ በቀር የምሻው የለኝም። ድሮ እንደዚህ አልሆነልኝም፣ እንደዚህ አልተደረገልኝም ሲል የነበረው ሰው አሁን ግን የእግዚአብሔር ሕልውና ሲያገኘው፣ የእግዚአብሔር አብሮነት፣ የእግዚአብሔር መንፈስ ሲነካው ምን ማለት ጀመረ? አቤቱ በሰማይ ያለኝ ምንድን ነው አለ። ከአንተ በቀር ምንም ምንም የለኝም። አንተ ነህ ሀብቴ፣ አንተ ነህ ንብረቴ፣ አንተ ነህ ብልጽግናዬ፣ አንተ ነህ ክብሬ፣ አንተ ነህ ሞገሴ እያለ እግዚአብሔርን ማክበር ጀመረ። በሰማይ ያለኝ ምንድን ነው? በምድርስ ከአንተ በቀር የምሻው የለኝም። ስጋዬ አጥንቴ አለቀ ደከመ አለ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው አለ። ሃሌሉያ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እግዚአብሔር አምላክ ለዘላለም እድል ፈንታችን ነው። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም እድል ፈንታዬ ነው። መጨረሻ ላይ ሰው ይህን ሐሳብ ሲያጠቃልል ምን አለ? ምን ወደሚል ሐሳብ መጣ? አንድ በጣም የምወደው ነገር የእግዚአብሔር ሰው ሲናገር እናነባለን። በመጨረሻ ቁጥር ላይ ለኔ ግን አለ ወደ እግዚአብሔር መቅረብ ይሻለኛል። ጌታ ይመስገን። ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ወገኖቼ ሆይ ዛሬም እነግራችኋለሁ፣ ለኛ ወደ እግዚአብሔር መቅረብ ይሻለናል። ለኛ ወደ እግዚአብሔር መጠጋት ይሻለናል። ለኛ ከእግዚአብሔር ጋር መኖር ይሻለናል። ወዳጆች እኛ አልገባንም እንጂ እኛ አላየነውም አላስተዋልነውም እንጂ እኮ ትዝ ይላችኋል በለዓም የእስራኤልን ሕዝብ ሲያይ የእግዚአብሔርን ሕዝብ ተዘልሎ እንዳንበሳ በምድረ በዳ ውስጥ ተዘልሎ ተቀምጦ ሲያይ ምን አለ? የጻድቁን ሞት እኔ ልሙት አለ። የጻድቁን ሞት እኔ ልሙት። ወገኖች እኛ ምናልባት በአመፀኛው ኑሮ እንቀና ይሆናል። ነገር ግን እኮ እነሱ እኮ በውጭ ያሉት ማለት ነው በእኛ ህይወት በእኛ ኑሮ ይቀናሉ። ምን አለ እንደሱ ባረገኝ፣ ምን አለ ከዚህ ስራት በወጣው፣ ከዚህ ነገር እግዚአብሔር ባላቀቀኝ እያሉ ይመኛሉ፣ ይቀናሉ። እኛና አይገባንም። አንዳንዴ በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ነው የሚሆነው። እኛ ጋር ያለው የከበረው ነገር አንዳንዴ ዋጋ ይጠፋብናል። ወገኖቼ ለኛ ግን ወደ እግዚአብሔር መቅረብ ይሻለናል። ጌታ ኢየሱስ ስሙ ይባረክ። አሜን። ለኛ ወደ ጌታ መቅረብ ይሻለናል። ጌታ ኢየሱስ ህዝቡን ሲያገለግል ደቀ መዛሙርትን ሲያገለግል ብዙ ህዝብ ይከተሉት ነበረ። ዮሐንስ ምዕራፍ 6 ላይ ስናነብ ዮሐንስ ወንጌል ምዕራፍ 6 ላይ ብዙ ህዝብ ይከተሉት ነበረ። ጌታ ኢየሱስ ሲያስተምር ብዙ ህዝብ ተከታይ፣ በቃ ፈውሱን፣ ታምራትን፣ ድንቅን ለማየት የሚከተል ብዙ ሰው ነበር። ከዛ ጌታ ኢየሱስ ሲያስተምር serious የሆነ ነገር ማስተማር ጀመረ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ ሲያስተምር እንዴት ይሄ ሰው ስጋውን ሊሰጠን ይችላል? ደሙን እንዴት ሊሰጠን ይችላል? ብለው መነጋገር ጀመሩ፣ መከራከር ጀመሩ። ከዛ ብዙዎቹም ይላል ይሄ በጣም የሚያስጨንቅ ንግግር ነው ብለው ብዙዎቹ ከነበሩ ተከታዮች ደቀ መዛሙርት ወደ ኋላ ተመለሱ ይላል። ወደ ኋላ ተመለሱ። ነገር ግን ወገኖቼ ወደ ኋላ እነሱ ቢመለሱም መቼም እኛ ዘመን እንደ ድሮ ዘመን back አረገ እከሌ back አረገ የሚባል ነገር የለም። መቼም እዚሁ እያለን ነው እኛ ያው የምንመለሰው። Back የሚባል ነገር የለም። እንደ ድሮ ይታወቃል። እከሌ back አረገ ጌታን ተወ ሲባል ይታወቃል። አሁን ግን church እያለ back ሊያደርግ ይችላል ሰው። Church እያለ እያገለገለ ምናምን እያደረገ back ሊያደርግ ይችላል። ጌታን ሐሳብ የጌታን መንገድ መከተል ሊተው ይችላል ሰው። እና እነዚህ ሰዎች ተመለሱ። ጌታ ኢየሱስ ብዙ አልደነቀውም፣ ብዙ አልገረመውም። እናንተስ አላቸው። ኢየሱስ ጌታ ነው። እናንተስ ልትሄዱ ትወዳላችሁ ደቀ መዛሙርቱ ሲላቸው ጴጥሮስ እንደዚህ አለ፣ ጌታ ሆይ አለ ከአንተ ወደ ማን እንሄዳለን? ወደ ማን እንሄዳለን? ምክንያቱስ አንተ የዘላለም ሕይወት ቃል አለ። ሃሌሉያ! ኢየሱስ ያድናል። አንተ ምን አለ? የዘላለም ሕይወት ቃል፣ የዘላለም ሕይወት ቃል። ስለዚህ የዘላለም ሕይወት ቃል ያለ ባለቤት አንተ ስለሆንክ ከአንተ ወደ ማን እንሄዳለን ብለዋል። ኢየሱስ ጌታ ነው። ስለዚህ አሳፍም እንደዚህ ነው ያለው፣ ካንተ ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ጴጥሮስ እንደዚህ አለ፣ ካንተ ወደ ማን እንሄዳለን? ስለዚህ ዛሬ ወደ እግዚአብሔር ሐሳብ መመለስ፣ ከእግዚአብሔር ጋር መሆን፣ ከእግዚአብሔር ጋር መስማማት እንዲሆንላችሁ ዛሬ በጌታ በኢየሱስ ስም እጸልያለሁ። ክብር ለጌታ ይሁን። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ሁላችን ደግሞ አብረን እግዚአብሔር እንዲረዳን በፊቱ እንጸልያለን። የጻድቅ ፈተና ለጊዜው ነው። እግዚአብሔር ግን የዘላለም ክብር አይቶልናል። ከእግዚአብሔር ጋር ያለውን የዘላለም ክብር ለማግኘት ከእግዚአብሔር ጋር እንጸናለን። ጌታ ደግሞ ጸጋውን ያበዛልናል፣ በመንፈሱ ይረዳናል። ክብር ሁሉ ለሱ ይሁን። እግዚአብሔር ስለ ቃሉ የተባረከ ይሁን። እስቲ ሁላችን አብረን እንጸልያለን። ኦራ ባሺላ ራባዲ አላቦራ ላማሴለቤዲያኖስ ጌታው ስለ ቃል እናመሰግናለን። ክብር ሁሉ ላንተ ይሁን። አቤቱ እግዚአብሔር አባት ሆይ ዛሬ የጽድቅን እውነት የጽድቅን መንገድ በቃል ልታስተምረን ስለወደድክ እናከብርሃለን። ጌታ ሆይ በመንፈስ በጸጋህ ደግሞ ሕዝብን እንድትረዳ አቅም ጉልበት ካንተ ጋር የመኖር እግዚአብሔር አቅም ጉልበት የጽድቅን መንፈስ እግዚአብሔር እንድትሰጠን በመንፈስ እንድታበረታን በኢየሱስ ስም እጸልያለሁ። አቤቱ ወደ ኋላ ያሉ በድካም፣ በዝለት፣ ተስፋ በመቁረጥ እግዚአብሔር ሆይ ያሉ ሁሉ ዛሬ ጉልበታቸው እንዲታደስ፣ ሕይወታቸው እንዲታደስ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ስለ ሁሉ ክብር ላንተ ይሁን። በኢየሱስ ስም አሜን።